ክፍል 28፣ በነጭና ቀይ ሽብር የደረሰው ጉዳት። ከላይ በግልጽ እንደተመለከትነው ይህ የነጭና የቀይ ሽብር ውስብስብ ሂደት እውነቱ ወጥቶ ቀጣዩ ትውልድ ከብርታታችንም ሆነ ከድክመታችን መማር ይገባው ነበረ። የሽግግር መንግስቱም የምዕራባውያንን ስሜት በመኮርኮር ተቀባይነት ለማግኘትና የኤርትራን የመገንጠል ጥያቄ አቅጣጫ ለማስለወጥ በአንድ አካል ላይ ብቻ ከፍተኛ ፕሮፓጋንዳ ከማካሄድና ተጠያቂ ከማድረግ ይልቅ የሐቅና የእውነት አፈላላጊ ኮሚስዮን አቋቁሞ እውነቱ እንዲወጣ ቢያደርግ ኖሮ ሁኔታው ተድበስብሶ አይቀርም ነበረ። በሀገራችን ይንቀሳቀሱ የነበሩ የፖለቲካ ድርጅቶችን ታሪክ ስንመለከት በንብረት ላይ ያደረሱት ጥፋት እንዳለ ሆኖ ጀብሃ ፈዳያንን አቋቁሞ የሀገር ፍቅር ማኅበር አባላትንና የአንድነት ኃይሎችን በጠራራ ፀሐይ ሲገድል ነበረ። ሻዕቢያ የገዛ አባላቱን መንካ፣ የሌሊት ወፍ እያለና የተለያየ ስም እየለጠፈ ተቃዋሚዎቹን ጨፈጨፈ። የመንግሥት ደጋፊዎችን ረሸነ። ጀብሃን ከኤርትራ ምድር ጠራርጎ አስወጣ። ህወሓት የተቃወሙትን አባላቱን፣ በክልሉ ይንቀሳቀስ የነበረውን ግግሃትን፣ የኢዲዩ አባላትና የመንግሥት ደጋፊዎችን ገድሏል። ኢህአፓንም በጥይት እያባረረ ከትግራይ ምድር ጠራርጎ አስወጥቷል። ኢህአፓ የራሱን አባላት በአንጃ ፈርጆ ተቃዋሚዎቼ ናቸው ባላቸው ድርጅቶች ላይ ነጭ ሽብር አውጆ ረሽኗል። ጦር ውስጥ ሰርጎ ገብቶም ወታደሩን በሻዕቢያና በሶማሌ ጦር አስጨፍጭፏል። ደርግም የራሱን አባላትና ደጋፊዎቹን በስልጣን ሽኩቻ አስወግዷል። ከሌሎች ድርጅቶች ጋር በመሆን ተቃዋሚዎቹን ረሽኗል። ሁሉም ወንጀላቸውን ለመሸፈን ቀይ ሽብርን ብቻ አጋነውና አጉልተው ያቀርባሉ። በመሆኑም አሸናፊው ባቋቋመው ፍርድ ቤት የተካሄደው የአንድ ወገን ተጠያቂነትና ቅጣትም በሌሎቹ እጅም ደም ስላለ ቂም አይጠፋም፣ ቂም አይፋቅም፣ ደም አይደርቅም፣ ለብሔራዊ እርቅም መንገድ አይከፍትም። የመደብ ትግሉን በዘመኑ ወጥተው በነበሩ ሕጎች እንዳኝ ካልን ደግሞ በሰው ሕይወት፣ ነጻነትና ንብረት ላይ ከሕግ ተጻራሪ የሆነ ተግባር የፈጸሙትን በሙሉ ያለአንዳች ልዩነት መጠየቅ ይኖርብናል። ሕግ በአሸናፊና በተሸናፊ፣ በጉልበተኛና በደካማ፣ በሀብታምና ድሃ መካከል ልዩነት አያደርግምና። ስለ ቀይ ሽብር ብዙ ተወርቷል፣ ብዙ ተነግሯል፣ ብዙም ተጽፏል። በአንዳንድ ግለሰቦች በተናጠል የተካሄዱ አሳፋሪና አስነዋሪ ተግባራትም እንደ አብዮቱ አጠቃላይ ባህሪ ተደርገው ተወስደዋል። ከፍተኛ ፕሮፓጋንዳም ተካሂዶበታል። በ1969ና በ1970 ያልተወለዱ ወይም የ2ና የ3 ዕድሜ የነበራቸው ሕፃናት ሳይቀሩ በወቅቱ እንደነበሩ አስመስለው ቀይ ሽብርን ሲያወግዙ ተደምጠዋል። በደርግ ዘመነ መንግሥት ለሹመት ሲሮጡና ሹመኞችም የነበሩ ጭምር በዳግም አድርባይነት ከአሸናፊው መንግሥት ለመወዳጀት ሲሉ የሐሰት ምስክርነት ሲሰጡም ተስተውለዋል። አንዳንድ የኢህአፓ ነጭ ሽብር መሪዎችና አራማጆች የነበሩ በቀይ ሽብር ጉዳት የደረሰባቸውን ወጣቶች ቁጥር በማብዛት ኃጢአታቸው የሚስተሰራ ይመስሏቸው የአንድ ትውልድ እልቂት ብለው ያጋንኑታል። የህወሓት ባለሥልጣናት አንዴ 200 ሺህ በሌላ ጊዜ 500 ሺህ ሲሉ ተደምጠዋል። አንዳንድ አድርባይና እበላባይ ጋዜጠኞችም 1 ሚሊዮን በማለት ልቦለድ ቁጥራቸውን ከትበዋል። ለሕዝብም በሬዲዮ ለፍልፈዋል። አንዳንዶች ከምኑም ያልነበሩ አገር ጥሎ በመውጣት ቀይ ሽብርን ለጥገኝነት ተጠቅመውበታል። ዛሬ ደግሞ አንዳንድ ምሁራን የፈጠራ ታሪክ እየጨማመሩ የገንዘብ መሰብሰቢያና መነገጃ አድርገውታል። በደርግ ዘመን የጠቅላይ ፍርድ ቤት ዳኛ፣ በኢህአዴግ ደግሞ ለአጭር ጊዜ የወርቃማው የፍትህ ዘመን ሚኒስትር የነበረው ግለሰብም የኢህአፓ ሰማዕታት ቀን ተብሎ ግንቦት 20 በተከበረበት ዕለት እኔ እንኳን የማውቀው አዲስ አበባ ብቻ 54 ሺህ ወጣት ተገድለዋል ሲል ለኢትዮጵያ ቴሌቪዥን ቃሉን ሰጥቷል። አንዳንድ የታሪክ ምሁራንም ተመሳሳይ ቁጥር ሲጠቅሱ ተሰምቷል።
በቀይም ሆነ ነጭ ሽብር ጉዳት የደረሰባቸው ሰዎች ብዛትና የጉዳቱ አይነት በውል ምርምርና በቂ ጥናት ሳይደረግበት የነበረውን መንግሥት ለማጥላላት ሲባል ብቻ በተለይም የታሪክና የሕግ ምሁራን አፋቸው እንዳመጣላቸው የሚጠቅሱት ቁጥር ራሱ ወንጀል ነው። በመሠረቱ ነጭና ቀይ ሽብር በከፍተኛ ደረጃ የተካሄደው በመዲናው አዲስ አበባ ነው። አዲስ አበባ ደግሞ በ25 ከፍተኛ በ286 ቀበሌዎች የተዋቀረች ከተማ ነበረች። በቀበሌው ነዋሪ የሆነውም ሆነ ከቦታ ቦታ የሚዘዋወር ማናቸውም ሰው የቀበሌ መታወቂያ ስለሚይዝ ወይንም ስለሚመዘገብ ጉዳትም ሆነ እስራት የሚደርስባቸው ሰዎች በነዋሪው ሕዝብ በቀላሉ ይታወቃሉ። በየከፍተኞቹ በቀይ ሽብር ጉዳት የደረሰባቸው መጠን እጅግ በጣም የተለያየ ነው። በከፍተኛ 15 የተፈጸመው የ125 ሰዎች ግድያ ሲሆን በከፍተኛ 17 ደግሞ የተገደለው አንድ ልጅ ብቻ መሆኑ ለአብነት የሚጠቀስ ነው። የልዩ አቃቤ ሕግም በሁሉም ከፍተኛዎች ተገድለዋል በማለት ክስ ያቀረበው በ980 ሰዎች ላይ መሆኑም መታወቅ አለበት። የቀይ ሽብርን ጉዳይ እንዲከታተልና አጥፊዎች የተባሉትን ለፍርድ እንዲያቀርብ ኃላፊነት የተሰጠው ልዩ አቃቤ ሕግና እንደዚሁም በእነ ታምራት ላይኔ የተቋቋመው ሀገር አቀፍ የቀይ ሽብር ተፋራጅ ኮሚቴ ቀበሌዎችን አስሰዋል። የደርግ ጽሕፈት ቤትን፣ የደህንነት መስሪያ ቤትንና የምርመራ ክፍሎችን መዛግብት በርብረዋል። የልዩ አቃቤ ሕጉ በቀበሌና በከፍተኛ እንደዚሁም በቀይ ሽብር ተጠርጣሪዎች ላይ ለሚመሰክሩ ሰዎች የጡረታ አበል፣ የካሳ ክፍያ፣ ነፃ የቤት ኪራይ የሚያገኙ መሆኑን ለ53 ጊዜ በሬዲዮና በቴሌቪዥን ለሕዝብ ጥሪ አድርጓል። ይህንን የተመለከቱ የነጭ ሽብር ሰለባ ቤተሰቦች እነሱም የልጆቻቸውን ጉዳይ ኮሚቴ አቋቁመው እንዲፋረዱ በነጭ ሽብር ዘመን የኢህአፓ ስኳድ አባልና በሽግግር መንግስቱ ጠቅላይ ሚኒስትር የነበረውንና በሙስና ቅሌት ወህኒ የተወረወረውን ታምራት ላይኔን ወይም ጌታቸው ማሞን በሰልፍ ጠይቀው ነበረ። በመልሱ ግን ሁለተኛ የዚህ አይነት ጥያቄ እንዳያነሱ ዛቻና ማስጠንቀቂያ ሰጥቶ አባረራቸው። ይህ ሁሉ ሆኖ ግን ልዩ አቃቤ ሕግ ሹም ግርማ ዋቅጅራ መስሪያ ቤቱ ከተቋቋመ ከ5 ዓመታት በኋላ ግኝቱን የካቲት 5 1989 በመገናኛ ብዙሃን ለሕዝብ ይፋ አደረገ። እንደ ልዩ አቃቤ ሕግ ሹሙ መግለጫ በደርግ የ17 ዓመታት አገዛዝ በሀገሪቱ በአጠቃላይ ጉዳት ደርሶባቸዋል የተባሉት ሰዎች በማስረጃ የተረጋገጠ ብዛት 14209 መሆናቸውን፣ ከእነዚህም ግድያ የተፈጸመባቸው 8752፣ ተገደው የተሰወሩ 929፣ ድብደባ የደረሰባቸው 1837፣ የጦር ወንጀል የተፈጸመባቸው 2611 መሆናቸውን አስረግጠዋል። የጦር ወንጀል ተፈጽሞባቸዋል የተባሉት በሐውዜን፣ በመርሳ፣ በጭላይና በውቅሮ ተገድለዋል ያላቸውን ሲሆን ግድያ ተፈጽሞባቸዋል ከተባሉት የሚጠቀሱ ናቸው። ይህ ከላይ የተጠቀሰውን አሃዝ ልዩ አቃቤ ሕግ በማስረጃ የተረጋገጠ ነው ይበል እንጂ በደርግ ጠቅላላ ጉባኤና ቋሚ ኮሚቴ ላይ የቀረበው ክስ በአዲስ አበባ፣ በሸዋ፣ በወሎ፣ በትግራይ፣ በጎጃም፣ በአርሲ፣ በጅማ፣ በከምባታና ሀዲያ፣ በድሬዳዋና በኤርትራ በ1828 ሰዎች ግድያ ነበረ። የፌዴራሉ ከፍተኛ ፍርድ ቤት አንደኛ ወንጀል ችሎት በመጠኑም ቢሆን ልዩ አቃቤ ሕግ ማስረጃ አቅርቦበታል በማለት የደርግ አባላት በ865 ሰዎች ግድያ፣ በአራት ሰዎች ግርፋት፣ በ99 ሰዎች ከሕግ ውጭ መታሰርና በአራት ሰዎች ተገዶ መሰወር እንዲከላከሉ ብይን ሰጥቷል። ይህ አሃዝ የቀድሞ መንግሥት ባለሥልጣናትን፣ የደርግ አባላትን፣ ሸፍተው ጫካ የገቡ የመሬት ከበርቴዎችን፣ የጀብሃ፣ የሻዕቢያ፣ የህወሓት፣ የኢህአፓና የኢዲዮ አባላትንና በኤርትራ የጦር ሜዳ የዲሲፕሊን ደንብ እርምጃ የተወሰደባቸውን የመከላከያ ሰራዊት የኢኮኖሚ አሻጥር የፈጸሙትንና የሶማሌ ሰርጎ ገቦችን ጭምር የሚያጠቃልል ነው። ከእነዚህ ውስጥ የኢህአፓ አባላት ወይም ደጋፊዎች ናቸው የተባሉት ከ500 አይበልጡም። ሌላው ቀርቶ የልዩ አቃቢ ሕግን መግለጫ እንዳለ ብንወስደው እንኳ በአገሪቱ በ17 ዓመታት ውስጥ የጦር ወንጀልን ጨምሮ የተፈጸመው ግድያ 8752 መሆኑን ያረጋግጣል። ከላይ ከተጠቀሱት ሁኔታዎች፣ የልዩ አቃቢ ሕግ ካቀረባቸው ክሶች፣ ልዩ ልዩ ሰነዶችና የሰው ምስክሮች ተነስተን በአዲስ አበባ 980 ሰዎች በክፍላተ ሀገራትና እንደዚሁም በመንግሥት ውሳኔ ተገደሉ የተባሉት ወደ 1200 ይገመታሉ። በቀይ ሽብር ጉዳት የደረሰባቸው ወይም በመላ ሀገሪቱ የተገደሉት ከ2200 እንደማይበልጡም ማስረጃዎች ያሳያሉ። በወቅቱ በአዲስ አበባ በነጭ ሽብር የተገደሉት 1349 ሲሆኑ በክፍላተ ሀገራት የተገደሉት ከ300 እስከ 400 የሚገመቱ ሲደመሩ በነጭ ሽብር የተገደሉት ጠቅላላ ከ1800 አይበልጡም። በመሆኑም በነጭና በቀይ ሽብር የተገደሉት ሰዎች ብዛት ከ4000 እስከ 4500 ሊደርስ እንደሚችል ይገመታል። እንግዲህ በኢህአዴግ መንግሥትና በነጭ ሽብር አራማጆች እምነት ይህ የአንድ ትውልድ ቁጥር መሆኑ ነው። ለግንዛቤ ይረዳ ዘንድ በ1970 የአዲስ አበባ ሕዝብ ብዛት 1.2 ሚሊዮን የነበረ ሲሆን አዲስ አበባን ጨምሮ በሁሉም የኢትዮጵያ ከተሞች ከ15 እስከ 25 የነበሩ ወጣቶች ብዛት 544,375 ነበረ። ከመላ ሀገሪቱ የአስረኛ ክፍል በላይ የከፍተኛና የግል ትምህርት ቤቶችን መምህራን ጨምሮ በእድገት በኅብረት የዘመቱት 48,000 ነበሩ። በአዲስ አበባ ከተማ በመንግሥት ውሳኔ ከተገደሉት ውስጥ 25ቱ በኮተቤ፣ 15 የሚሆኑት በፖሊስ መተኮሻ አካባቢ ሰበታ መንገድ፣ 60 የቀድሞ ባለሥልጣናት በወህኒ ቤት፣ 9 ሰዎች አስራተ ካሳ ግቢ፣ ወደ 23 የሚጠጉ ሰዎች ደግሞ በደህንነት መስሪያ ቤት መረጃ ትምህርት ግቢ ተገድለው ተቀብረዋል። በመሆኑም የ123 ሰዎች አስክሬን ሊገኝ ችሏል። ከዚህ ውጪ ግን በየቀበሌው የተገደሉትን አንድም ቤተሰብ ወስዶታል፣ አሊያም በማዘጋጃ ቤት በኩል ጴጥሮስ ወጳውሎስ ቤተ ክርስቲያን የተቀበሩ ሲሆን አስክሬናቸው ሊገኝ እንደማይችልም በወቅቱ የቀብር አስፈጻሚዎች የነበሩ ሰዎች ፍርድ ቤት ቀርበው አረጋግጠዋል። በመሆኑም በአዲስ አበባ ከተማ ወደ 2000 አስክሬን ተገኝቷል በሚል በሰማዕታት ሐውልት እንዲቀመጡ የተደረጉት ሳጥኖች አሃዝ ፈጽሞ የተጋነነ ነው። በቀይ ሽብር የተገደሉት የ2000 ሰዎች አስክሬን ፈጽሞ ሊገኝ እንደማይችል በእርግጠኝነት መናገር ይቻላል። ይህንን ዘገባ ያቀረብኩት ሕዝቡ ትክክለኛውን ታሪክ እንዲያውቅ ለማድረግ እንጂ የሞቱት ሰዎች ቁጥር ቢያንስ የምንደሰት ቢበዛ የምንጸጸት ሆነን አይደለም። እንኳንስ ከላይ የተጠቀሰው አሃዝ ቀርቶ የአንድ ሰውም ያለ አግባብ መሞት ያሳዝናል። ለክስና ቅጣትም ቢሆን አሃዝ አላግባብ መቆለልና ማጋነንም አስፈላጊ አይደለም። የአንድና የሁለት ሰዎች ያለ አግባብ የተፈጸመ ግድያም በቂ ነው። ይህ ሁሉ ሆኖ ግን አንድ በግልጽ መቀመጥና መታወቅ ያለበት ሐቅ ቀይ ሽብርም ሆነ ነፃ እርምጃ የኢህአፓን ግድያና ሽብር ለመከላከልና ለመቋቋም የኢህአፓን ነጭ ሽብር ተከትሎ የተከሰተ ድርጊት መሆኑን ነው። ይህም በደንብ ሊሰመርበት ይገባል። የኢህአፓ አመራር ለነጭ ሽብሩ መከሰትና ለድርጅቱ መፍረስ ብሎም መበታተን ምክንያቱ የደርግ የጦርነት አዋጅና ጭፍጨፋ ነው ሲል ይከራከራል። በእርግጥ ደርግ ከአንድ ግንድ የተቆረጠ ጉማጅ ሳይሆን የተለያየ ርዕዮተ ዓለምና መደቦች የሚጋጩበት፣ በህብረተሰብ ውስጥ ያለው የመደብ ትግል የሚንጸባረቅበት በታሪክ አጋጣሚ የተገኘ ስብስብ ነበረ። ስለዚህ አንዳንድ የደርግ አባላት ማዕከላዊነትን ሳይጠብቁ በወቅቱ መፍትሔ የመሰላቸውን ግብታዊ እርምጃ ወስደዋል። የደርግ መንግሥት በወቅቱ በውስጥና በውጪ በኃይለኛ ጠላቶች የተከበበና ገና በሚገባ ያልተደላደለ ለጋ መንግሥት እንደነበር መዘንጋት የለበትም።
ስለሆነም ትንሿም የኃይል ተቃውሞ ብትሆን ከባድ ቀውስ ያስከትላል ከሚል ስጋት በመነጨ ተመጣጣኝ ያልሆነ እርምጃ እንዲወሰድ ልትገፋፋው ትችላለች። ይህም ቢሆን በኢህአፓ ትንኮሳ እየተከሰተ ነበረ። አመራሩ ሽብሩን ለምን እንደጀመረ በዲሞክራሲያ ቅጽ 4 ቁጥር 1 የትጥቅ ትግሉን እንደምናፋፈም ቃል እንገባለን በሚል ርዕስ ኢህአፓ በአሁኑ ሰዓት የሚያካሂደው በፍጹም ተራ ሽብር አይደለም፣ አብዮታዊ ሽብርም ብቻ አይደለም፣ በከተማም በገጠርም የትጥቅ ትግል ነው። የገጠሩ የትጥቅ ትግል በአብዛኛው የሦስተኛው ዓለም ሀገሮች ዋነኛ የትግል መስክ ሲሆን፣ የከተማ የትጥቅ ትግል በኢትዮጵያ ተጨባጭ ሁኔታ ላይ ተመርኩዘን አስፈላጊነቱንና የሚቻል መሆኑን አምነን የጀመርነው ነው ሲል ገልጾታል። የኢትዮጵያ ተራማጆች በሀገሪቱ ታሪክ ለመጀመሪያ ጊዜ ራሳቸውንና ሕዝቡን እንዲያደራጁ የተመቻቸላቸውን ሕጋዊ መንገድ ተጠቅመው ትግላቸውን በመቀጠል አብዮቱን ለዘላቂ ድል ማብቃት ይገባቸው ነበረ። ነገር ግን በተለይ የኢህአፓ አመራር በትዕቢት ተወጥሮ የተደረገለትን ጥሪ በሙሉ ባለመቀበል በተቃዋሚነት መቆምን መረጠ። ከዚያም አልፎ ስልጣንን በቁጥጥሩ ስር ለማድረግ ነጭ ሽብሩን አውጆ ወደ ፍልሚያ ገባ። በፓርቲው ምስረታ ወቅት ማንኛውም የሶሻል አብዮት የሞትና የግድያ ሂደት ነው በማለት ይፋ ባደረገው አቋሙም ከከተማ እስከ ጫካ ድረስ በየትምህርት ቤቱ፣ በየቀበሌው፣ በየፋብሪካው ያልታጠቁ ተመራጮችን፣ ወዛደሮችን፣ ታጋይ ካድሬዎችን በጥይት ማርገፍ ጀመረ። የጊዜያዊ ሕዝባዊ መንግሥት ተሟጋቹና ለጭቁኖች ቆሜያለሁ የሚለው ማርክሲስቱ የኢህአፓ አመራር የ12ና የ13 ዓመት ሕፃንና ቦዘኔዎችን መልምሎና አሰልፎ ግድያ በማካሄድ እጁን በደም እስከ መታጠብ ዘቀጠ። በ1969 ደርግ የሰጠው መግለጫ ቀደም ብዬ እንደገለጽኩት የጦርነት አዋጅ ወይም ነጋሪት አልነበረም። እንደሚታወሰው ብዙዎቹም በዚህ ማጋለጥ ተጠቅመው የራሳቸውንና የወገናቸውን ሕይወት አድነዋል። የደርግ መንግሥት የኢህአፓ አመራር በራሱ ላይ ሂስ አካሂዶ ወደ አብዮቱ ሰፈር ይመለሳል የሚል ከፍተኛ እምነት ነበረው። ኢህአፓ ሽብሩን ወደ መዲናዋ ካሸጋገረ በኋላ እንኳን ጥር 22 1969 ከሌሎች ተራማጆች ጋር ተቀራርቦ እንዲሠራ ጥሪ ማድረጉ እስከዚያን ጊዜ ድረስ በጠላትነት እንዳልፈረጀው ያመለክታል። አመራሩ ይህን ቅድመ ሁኔታና ውንጀላ ያቀረበው በአብዮቱ ላይ ያኮረፉ ቢሮክራቶችን፣ ንዑስ ከበርቴዎችን፣ ኮብላይ ዘማቾችን፣ ተማሪዎችንና ቦዘኔዎችን በማሰባሰብ በነሐሴ 1967 ኢህአፓ ብቸኛው የላብ አደሩ ፓርቲና አብዮቱን በግንባር ቀደም ለመምራት ዝግጁ መሆኑን ባወጀ ማግስት እንደዚሁም ከጀብሃና ከኢምፔሪያሊስት የመገናኛ ብዙሃን ባገኘው ድጋፍ በመመካት ነበረ። በኢትዮጵያ ፋሺዝም ነግሷል በማለት ደርግን በፋሽስትነት፣ በደርግ ዙሪያ የተሰባሰቡትን ለፋሺዝም ያደሩ ባንዳ ምሁራን በሚል ፈርጆ በሁለቱም መቃብር ላይ የላብ አደሩን አምባገነንነት እንደሚመሰርት ይፋ አደረገ። ለዚህ ዓላማ ተግባራዊነት እንቅፋት ወይም ጋሬጣ የሚሆኑበትንም እየገደለ እንደሚጥል ያወጀው በ1967 መጨረሻ ላይ ነበረ። የደርግ መንግሥት በየግንባሩ የተከፈተበትን ጦርነትና የሶማሊያን ወረራ ለመከላከል በቅድሚያ በመሃል ሀገር ነጭ ሽብር አውጆ ይንቀሳቀስ የነበረውን ኢህአፓን በቀይ ሽብር በመደምሰስ በአሸናፊነት መወጣት ነበረበት። ይሁን እንጂ ቀይ ሽብሩ እጅግ የከፋና ከነጭ ሽብሩ ጋር ተመጣጣኝ አልነበረም። ለዚህ ጭካኔ መነሻው ግን የኢህአፓ አመራር በወቅቱ የወሰዳቸው አቋሞች ነበሩ።
ኢህአፓ በኤርትራ መገንጠልና በሶማሊያ ወረራ የነበረው አቋም። የኤርትራ አማጽያን ኤርትራ አረባዊት ናት፣ ኤርትራ የኢትዮጵያ ቅኝ ተገዢ ናት የሚለውን ዓላማቸውን የኢትዮጵያ ተራማጆች እንዲደግፉ የተለያየ ጥረትና ጫና ሲያደርጉ ቆይተዋል። የኢህአፓ አመራርም በነሳላህ ሳቢ አማካኝነት ከፍልስጤም ነፃ አውጪ ድርጅት የሥልጠናና የቁሳቁስ ድጋፍ ለማግኘትና ኤርትራ ሻዕቢያ በተቆጣጠረው ነፃ መሬት በኩል ወደ አሲምባ ለማሳለፍ ሲል በወቅቱ የኤርትራን የመገንጠል አቋም ሲደግፍ ነበረ። እጅግ በጣም ዘግይቶ እስኪያርመው ድረስ ይህንን አቋም ይዞ ተንቀሳቅሷል። በ1969 በተስፋዬ ደበሳ የተመራው ቡድን ከሻዕቢያ ጋር የኤርትራ ጥያቄ ቅኝ ግዛት ይሆን የብሔር ጥያቄ በሚል ለመወያየት ወደ ኤርትራ አምርቶ ነበረ። በውይይቱ ወቅትም ኢህአፓ የብሔሮችን የራስ ዕድል በራስ የመወሰን መብት የተቀበለ ድርጅት እንደሆነ ሲያብራራ፣ የሻዕቢያ ቡድን በዚህ አቀራረብ ተቆጥቶ ውይይቱን ለማቋረጥ ፈለገ። ከዚህ በኋላ የኢህአፓ ልዑካን ቡድን ከአቋሙ በማፈግፈግ የኤርትራ ጥያቄ የብሔር ጥያቄ እንዳልሆነ ተብሎ መግለጫ ፈረመ። የብሔር ጥያቄ ካልሆነ ደግሞ የቅኝ ግዛት ጥያቄ መሆኑን መቀበሉ ግልጽ ነው። የኢህአፓ አመራር በኤርትራ ላይ ስለነበረው አቋም ከራሱ አልፎ ሁለቱን ወንድማማች ሕዝቦች የሚያፋጀውን ጦርነት ለማስቆምና ከኤርትራ ሕዝብ ጋር የትግል አንድነት ለመመስረት ሲባል ተራማጆች የኤርትራን ነጻነት እንዲያውቁ የኢህአፓ ማዕከላዊ ኮሚቴ ወሰነ ሲል አስታወቀ። አመራሩ ከኤርትራ ኃይሎች ጋር በነበረው ውል የመከላከያ ኃይሉ ጦሩን እየከዳ እጁን ለሻዕቢያ እንዲሰጥ አድርጎ ካስጨፈጨፈው በኋላ ለጥቂት ወራት በቆየው የትብብር ወቅትም በሺዎች የሚቆጠሩ የኢህአፓ አባላትና ደጋፊዎች በህግህኤ እጅ ጠፉ። ከነዚህም የሚበዙት ኢህአሰን ፈጽሞ ሊቀይሩ ይችሉ የነበሩ የጦር መኮንኖች ነበሩ ሲልም አወሳ። በዚህ ሴራና ትብብር የከረን ጦር ግንባር በጥቂት ቀናት ውስጥ በሻዕቢያ እጅ እንድትወድቅ አደረገ። ኢህአፓ ከደርግ የውስጥ አርበኞች የሚያገኘውን መረጃ ለጀብሃ አካፈለ። ከራዛ ዘመቻ ጀምሮ ጀብሃ ባደረጋቸው ውጊያዎችም አብሮ ተካፍሏል። በመጨረሻም ሁለቱም ድርጅቶች በገጠርም ሆነ በከተማ የትግል ኅብረት ለማድረግ በመስማማት ኢህአፓ አዲስ አበባ ይገኝ ከነበረው የጀብሃ የከተማ ሽምቅ ተዋጊ ቡድን ፈዳያን ግንኙነት አድርገዋል። ጀብሃ የኢህአፓን አመራር ከማሰልጠን አልፎ በኮሎኔል መንግስቱ የግድያ ሙከራ ግንባር ቀደም ተሳታፊ ሆነዋል። ኢህአፓ የኦጋዴንን ጥያቄ አስመልክቶ ሕዝቡ ከፈለገ ከኢትዮጵያ ጋር ካልፈለገ ደግሞ ከሶማሊያ ጋር መደባለቅ አለበት፣ የራሱን መንግሥት መመስረት ይችላል የሚል አቋም ከመጀመሪያው ያራምድ ነበረ። ይህንን አቋሙን የሶማሊያ መደበኛ ጦር አንድ አምስተኛ የሚሆነውን የሀገራችንን ክፍል ወሮ በያዘበት ወቅትም ዳግም አደሰ። የኢህአፓ አመራር ከሚያሳስበው አይነተኛ ጉዳዮች መካከል አንደኛው የጦር መሳሪያዎች የሚያሰባስብበት ብልሃት ነበረ። ከሶማሊያ መንግሥት ጋር የነበረው ግንኙነት እንደገና እንዲቀጥል ተደረገ። የሶማሊያ አገዛዝ የጦር መሳሪያ ለመስጠት ቢስማማም በተደጋጋሚ ጊዜ ቃሉን አልጠበቀም። እዚህ ግባ ከማይባል ለናሙና ያክል ከተሰጠች ጥቂት ገንዘብና ጥቂት መሳሪያዎች በስተቀር የሶማሊያ አገዛዝ እንደተጠበቀው ኢህአፓን አልረዳም። የኢህአፓ አመራር ግን ገበሬው ዘማቾችን እንዲቃወም የሶማሊያ ወረራና ጦርነት ፍትሐዊ ነው፣ ጭቁን በጭቁን ላይ አይዘምትም በማለት ምልመላው እንዲደናቀፍ ብለውም ደርግ እንዲጠላና ተሰናክሎ እንዲወድቅ ቀሰቀሰ። የኢትዮጵያ ሕዝብ ግን ለባንዲራው ቀናኢና ሀገሩን የሚወድ ነው። ሀገርህ ተወራለች ተነስ ዝመት የሚለውን ሀገራዊ ጥሪ ተቀብሎ ወረራውን ለመመከት በአንድነት ሆ ብሎ ተነሳ። አርሶ አደሩም የሞቀ ትዳሩን ልጆቹንና ቤት ንብረቱን ጥሎና ሞፈሩን ሰቅሎ ሀገሩን ከወራሪ ጦር ለመታደግ ዘመተ። በተቃራኒው ኢህአፓ አባላቱን አርሶ አደሩ ሚሊሻ ውስጥ አሰርጎ በማስገባት ደርግን ያጠቃ መስሎት በአምስተኛ ረድፍነት ተሰለፈ። የኢትዮጵያ ጦር የተፋፋመ ጦርነት በማካሄድ ላይ ያለና ለድል ሲቃረብ አፈግፍግ የሚል ትዕዛዝ በመስጠትና ወደፊት የሚገሰግሰውን ጦር መሪ ከኋላው በጥይት በማስመታት ጦሩን ያለ መሪና አስተባባሪ በማስቀረት በሶማሊያ ጦር አስጨፈጨፈ። የታንከኛው አዛዥ ሌተናንት ኮሎኔል ደጀኔ ስሜ፣ የሚሊሻ ክፍለ ጦር አዛዥ ሻለቃ ሽመልስ መታፈሪያና ሌሎች የተገደሉት በዚህ ወቅት ነበረ። ይህ የኢህአፓ ድርጊት አሉባልታና ወሬ ሳይሆን ከግንባር የነበሩ አዛዦች፣ ከኢህአፓ አባላት ጋር በትንቅንቅ ላይ የነበሩ ፖለቲካ ካድሬዎችና በእዙ በየደረጃው የነበሩ የመረጃ መኮንኖች ከፍተኛ ፍርድ ቤት ቀርበው ያረጋገጡት ጉዳይ ነው። በሚስጥር ስም ኦማር የተባለና በሶማሌ መንግሥት የመረጃ ሰራተኞች ሽመልስ ብሩክና አማረ ሚካኤል በሚል ስም የሚታወቀው የኢህአፓ አባል ጃርሶ ኪሩቤል በአዲስ አበባ የሶማሊያ ኤምባሲ አንደኛ ጸሐፊ ከነበረው አብዱላሂ ኤደን መሐመድ ጋር ግንኙነት በመፍጠር መረጃ ሲለዋወጥና የጥፋት ዕቅድ ሲያወጣ በወቅቱ ተደርሶበታል። ኢህአፓ ለማይረባ የመሳሪያ ችሮታ ውለታውን በሀገር ክህደት ከፈለ። የሶማሊያ ጦር ሽንፈት ሲከተልም ደግሞ ጉድ ሳይሰማ አይታደርም እንደሚባለው አመራሩ ከአራተኛ ፕሌኒየም ቀደም ብሎ ደርግ በሶማሊያ ጦርነትና በኤርትራ ተዋጊ ግንባሮች ላይ ድል መቀዳጀቱ በኢህአፓ ላይ ተስፋ የመቁረጥና የጨለምተኝነት ስሜት እየተጠናከረ እንዲመጣ በማድረጉ እንዳሳሰበው ይገልጻል። በመሆኑም የኢህአፓ ሞራል እንዳይወድቅ፣ ጨለምተኝነትም እንዳይነግስ ኢትዮጵያ በሶማሊያ ጦር መሸነፍ ነበረባት ማለት ነው። ጃፓን እንደ አውሮፓውያን አቆጣጠር በ1931 ማንቹሪያን ወራ፣ በ1937 በቻይና ላይ ጠቅላላ ጦርነት ባወጀችበት ወቅት የቻይና ኮሚኒስቶች የጃፓንን ወረራ ለመግታት እስከ 1945 ሁለተኛ የዓለም ጦርነት ድረስ ስልጣን ላይ ከነበሩት ከብሔረተኞች ጋር መተባበራቸው ይታወቃል። የኢህአፓ አመራር ከኤርትራ ተገንጣይ ቡድኖች፣ ከሶማሊያ ወራሪ፣ ባጭሩ የሀገራችንን አንድነት ለማፍረስ ከተሰለፉ ጸረ አንድነትና ጸረ አብዮተኞች ጋር ተሰማሩ። ኢህአፓ ይህንን የፈጸመው ኩባውያን፣ የመናውያንና የሶቪየት ኅብረት ጓዶች በወዛደራዊ ዓለም አቀፋዊነት መርህ መሠረት ለኢትዮጵያ አብዮትና አንድነት ሕይወታቸውን በመገበር ላይ በነበሩበት ወቅት በመሆኑ በሕዝቡ ዘንድ ከፍተኛ ቅሬታን ፈጠረ። በኢህአፓ ላይም ቂም እንዲቋጥር አደረገው። የኢህአፓ አመራር ለሀገር እድገትና ልዕልና በሚደረግ የጋራ ትግልና ለፖለቲካ ስልጣን ሲባል በሚካሄድ ወገናዊ ትግል መካከል ያለውን ከፍተኛ ልዩነት ለመገንዘብ አልቻለም። ባንዳና ፋሺስቶችን እናስወግድ በማለት በተሳሳተ መንገድ በወጣቱና በሀገሪቱ ላይ ያደረሱትን በደል በኢህአፓ ስር ተሰልፈው የነበሩ ምሁራንና ወጣቶች ዛሬም በሰከነ አእምሮ ሐቁን ለመገንዘብ አለመቻላቸው የሚያስገርም ነው። የኢህአፓ አመራር የገጠሩን መሬት ለሕዝብ ያደረገውን፣ ሶሻሊዝም በይፋ እንዲሰበክ ቁሳዊና ሞራላዊ ድጋፍ የሰጠውን፣ ሕዝቡ እንዲደራጅና እንዲታጠቅ የፈቀደውን ደርግ ፋሺዝም እንደ ሙጃ የትም እንደሚበቅል ይመስል ፋሺዝም ነግሷል በማለት የሚያራምደው አቋም በህብረተሰቡ ዘንድ ተቀባይነት አሳጣው። አልፎ ተርፎም ከደርግ ጋር ይዋጣልን ፉክክር ላይ የደረሰ ለመሆኑ የኢህአፓ አመራር በዲሞክራሲያ ቅጽ 3 ቁጥር 10 ህዳር 12 1969 የትግላችን ዘዴ ከነሱ ከባንዳዎች የምንደብቀው አይደለም። ብረት ሲያነሱብን ብረት አንስተናል። ኃይላቸውን የምንደመስስበት ሕዝባዊ ኃይል መስርተናል። የመጨረሻ መጨረሻ መተማመኛ የሆነውን ፋሽስታዊ ጦር የሚቋቋምና የሚሰብር ሕዝባዊ ጦር ኢህአሰ ካቋቋምን ዓመታት ቢሆንም ከቅርብ ጊዜ ወዲህ በአፋጣኝ እያስፋፋንና እያጠናከርን ነው። ይበልጥ ታጋዮችን አዘጋጅተን ይበልጥ ትጥቃችንን አጥብቀን በየስፍራው የትጥቅ ትግሉን እንደምናፋፈም ቃል እንገባለን ሲል ገለጸ። የተቃዋሚውን ወገን አቅምና ችሎታ አሳንሶ በመመልከት አጸፋውንና ምላሹ እጅግ አስከፊ እንደሚሆን እያወቀ ወጣቱን በሐሰት ተስፋ እየሞላና በአጉል ጀብደኝነት አጋፈጠው። ይባስ ብሎም የኢህአፓ አመራር አብዮቱ መጣልን ብለው በተንቀሳቀሱ ጭቁኖች፣ የፋብሪካ ወዛደሮች፣ የቀበሌ ተመራጮችና የአብዮት ጥበቃዎች ላይ ግድያውን ማተኮሩ ምላሹ ጭካኔ የተሞላበት እንዲሆን አደረገው። በየቀበሌው ይወስድ የነበረው ጠንካራ እርምጃ የተከናወነው ሕዝቡ ራሱ በመረጣቸው የቀበሌ አመራሮች፣ በዕድር በተሳሰሩ የቀበሌ ነዋሪዎችና ጎረቤታሞች ነበረ። ቀይ ሽብሩ የከፋ ቢሆንም ከነበረው ድርጅታዊ ጥንካሬ፣ ሚስጥራዊነት፣ በአባላቱ ወደር ያልነበረው ቆራጥነትና መሥዋዕትነት አንድ ህዋስ ሲመታ በሌላው በመተካት፣ ክፍተት ሲፈጠር በፍጥነት በመቀጠል ኢህአፓ በቀላሉ አልተንበረከከም። ኢህአፓን ለውድቀትና ለመፈራረስ የዳረገው ከቪየትናም በተቀዳ መርህ አባላቱን ከብረት በጠነከረ ዲሲፕሊንና ማዕከላዊነት ጠፍንጎ መያዙ ነው። ድርጅቱ ለማናቸውም አይነት ውይይት ክፍት ያልሆነ፣ የተለየ ሐሳብ የሚያራምዱትን የማይቀበል ጸረ ዲሞክራሲያዊ በመሆኑ ነበረ። የተለያየ ሐሳብ ያቀረቡትን በከተማ እርምጃ ወሰደባቸው። ሌላው ቀርተው ቀይ ሽብርን ሸሽተው አሲምባ የሄዱ አባላቱን ድርጅቱን ከአንጃዎች ለማጽዳት በሚል በሰንገዴ በረሃ እስር ቤት አቋቁሞ ፀሐይ እንዳይሞቁ እየከለከለ፣ በምርመራ ሰበብ እጅና እግራቸውን አስሮና ወደ ኋላ ገልብጦ በጋለ ሳንጃ ጀርባቸውን በመተኮስ ያሰቃይ ነበረ። በህወሓትና በኢህአፓ መካከል በተከፈተው ውጊያ ህወሓት ወደ ኢህአፓ ምሽግ እየተጠጋ ሲመጣና ኢህአፓ ወደ ሽሽት ሲያመራ ሰንገዴ ታስረው የነበሩትን አንጃዎች በማለት በመቶዎች የሚቆጠሩትን ረሸነ። ከ50 በላይ የሚሆኑትን ከመሳሪያና ከመድኃኒት በታች ቀብሯቸው ወደ ኤርትራ አፈገፈገ። ወደ 70 የሚጠጉ የአዲ ኢሮብ ገባሮችንም ጉድጓድ አስቆፍሮ የረሸነ ጸረ ዲሞክራሲና ጨካኝ ድርጅት ነው። ኢህአፓ በ1970 አንጃ የተባሉትን እጅና እግራቸውን አስረው ሳህል በሪ፣ አዲስ ሰላም፣ ጸለምቲ፣ ሰቆጣ ሥላሴ፣ ጭንፍራ ከነሕይወታቸው ገደል ጥሏቸው የአሞራ ሲሳይ ሆነዋል። በበለሳ አካባቢ አርሶ አደሮችን ገድሎ ከነሕይወታቸው ጉድጓድ በመጨመሩ የበለሳ ገበሬዎች ወግተው ያባረሩት ድርጅት ነው። በመሆኑም ድርጅቱን ለውድቀትና ለመፈራረስ የዳረገው የኢህአፓ አመራር አምባገነንና ጸረ ዴሞክራሲ የሆነ አካሄድ ነው። አመራሩ ከድርጅቱ ፕሮግራምና ከብዙሃኑ ፍላጎትና እውቅና ውጪ የራሱን የሽብር ፕሮግራም ቀይሶ ወጣቱን በተሳሳተ መንገድ መርቶና አሰልፎ በማስጨፍጨፉና በሚወስዳቸው የተሳሳቱ እርምጃዎች ከውስጥ በተነሳበት ተቃውሞ ከፍተኛ ቀውስ ውስጥ በመዘፈቁ ለውድቀት ተዳረገ እንጂ ደርግ አልነበረም። ይልቁንም በውስጣዊ ቅራኔ ተወጥሮ ድርጅቱ መፈራረስ ሲጀምር ግብዓተ መሬቱን ያፋጠኑለት ሻዕቢያና ወያኔ እንጂ ደርግ አልነበረም። ኢህአፓ ከሌሎች ተራማጆችና የፖለቲካ ድርጅቶች ጋር ተስማምቶ ለጋራ ዓላማ ለዘላቂ አብዮትና ግብ ከመስራት ይልቅ ሽብርን እንደ ዋና የትግል መሳሪያ ወሰደ። የራሱን ብቻ ፍላጎት በመሳሪያ ኃይል ከሌሎች ላይ ለመጫን በመፈለጉ ለግጭትና በሀገራችን ለተከሰተው ሽብርና ደም መፋሰስ ምክንያት የሆነው የኢህአፓ አመራር ነበረ። የኢህአፓ መሪ የነበረው ብርሃነ መስቀል ረዳ የኢህአፓን ተጠያቂነት በሚከተለው ሁኔታ ገልጾታል። የትጥቅ ትግሉን በመንግሥት ላይ የጀመረው ክሊኩ ስለሆነ ከጥር ወር 1968 ዓመተ ምህረት ጀምሮ በኢህአፓ በመንግሥትና በሌሎች ተራማጆች መካከል ለተፈጠረው አለመተማመን በመጀመሪያ ደረጃ ተጠያቂው የኢህአፓ ክሊክ ነው። ሁለተኛ፣ ሽብርን እንደ መሠረታዊ ትግል ዘዴ በቲዮሪና በተግባር የወሰደው ራሱ ክሊኩ ስለሆነ በሽብሩ ምክንያት ላለቁት በመጀመሪያ ደረጃ ተጠያቂው ክሊኩ ነው። አንድ የውስጥ አዋቂ የኢህአፓ አባል የነበረ ያ ትውልድ ምን ያደርግ በሚል ርዕስ እንደገለጸው አመራሩ ኢህአሰ ጎተራ ደረሰ፣ ደርጉ ለሰባት ተሰነጠቀ፣ ፓርቲያችን ስብሰባውን ፋሽስቶች አፍንጫ ላይ ያደረገ፣ በቅርቡ የድል ወሬ ትሰማላችሁ የሚለው ሆድ የሚነፋ ፕሮፓጋንዳ ለዛ ትውልድ ማለቅ ትልቁን አስተዋጽኦ አበርክቷል። በመቀጠልም አመራሩ በኤርትራና በሶማሊያ ወረራ ስለወሰደው አቋም የዛሬን አያድርገውና እኔም ሀገር ሀገር አለኝ እያለ የሚዘፈነው በዛን ቀውጢ ወቅት ከጀብሃ ጋር ማበር ብቻ ሳይሆን የሶማሊያ ወራሪ ዜጎቻችንን እየፈጀ ናዝሬት እስኪደርስ እንዳትዋጉ፣ ድጋፍም እንዳትሰጡ፣ ጦርነቱን ለሚያካሂደው የምዕራብ ሶማሊያ ነፃ አውጪ ድርጅት የትግል አጋርነታችንን እንገልጻለን የሚል ጸረ ሀገር ፖሊሲ እንደነበረው በቅርብ ጊዜ ትዝታና ዶክሜንቱም ሕያው ነው ሲል ገልጾታል። ሽብርን አስመልክቶ ካድሬዎችን ካድሬም ኖሮን ከነበረ በማስተማር ስም ሽብርን እንደ ትግል ስልት ተጠቅመንበት ዋናውን ሞተር ሳይሆን በፖሊሲ ደረጃ ተጠያቂዎችን ሳይሆን የስድስት የሰባት ልጆች አባት በሆነው የቀበሌ ዘበኛ ላይ ጥይታችን አለመች። ጓንዴውን ይዘው ቀበሌ በር ላይ ይደረደር የነበረው የቀበሌ ዘበኛ አመረረ። ሳንቸኩል ልናናግረው ወደኛ ልንመልሰው ስንችል አድፍጠን አናቱን እናፈርሰው ጀመር። ሽብር ይሉታል ይህ ነው፣ አንዳች ያልፈየደ ሽብር። በመቀጠልም ሽብርን በሽብር መመለስ አለብን፣ አስታጥቁን አታስጨርሱን ብለው በአብዮታዊ በትራቸው ቢዠልጡን ስህተታቸው ምኑ ላይ ነው? በአሲምባ ላይ ይካሄድ ስለነበረው ሁኔታም ጸሐፊው በአሲምባ ተራራ ላይ በማጭድ እየተቃጠለ ውሎ ሌሊቱን በእሳት ዙሪያ በካቴና ታስሮ እያደረ በየተራ እየተለቀመ በጥይት የተደበደበውን እንኳን የኢህአሰ አባል ተራው የትግራይ ገበሬ የሚመሰክረው ነው ሲል ምስክርነቱን ሰጥቷል። የኢህአፓ ማዕከላዊ ኮሚቴም በ1971 ባካሄደው አራተኛ መደበኛ ስብሰባ የሚከተለውን የሂስ መግለጫ አውጥቶ ነበረ። ጊዜያዊ ሕዝባዊ መንግሥት በአስቸኳይ እንዲቋቋም የሚለውም ከመጠን ባለፈ መንገድ የመንግሥትን ሥልጣን በተሳሳተ ሁኔታ መተርጎሙን፣ ከገጠሩ ይልቅ ለከተማ ትግል ወይም ሽብር ቅድሚያ መስጠቱን፣ ከሌሎች ድርጅቶች ጋር ተባብሮ አለመስራቱ ወይም ግንባር አለመፈጠሩ፣ በብሔር ብሔረሰቦች ጥያቄ ላይ ለኤርትራ ጠባብ ብሔረተኞችና የትግራይ ህወሓት የቀኝ ኃይሎች ከመጠን ባለፈ ተባባሪ መሆኑን፣ ሶሻሊዝምን ለመኮነን ረጅም ጊዜ መፍጀቱ ዋነኞቹ ስህተቶቹ እንደነበሩ አረጋግጧል። የደርግ መንግሥትም የተለያዩ የፖለቲካ ድርጅቶችን አመራር በጎን በመቀበል ወንጀል ፈጽመዋል በተባሉ የሕዝብ ተመራጮችና ካድሬዎች ላይ በወቅቱ እርምጃ አልወሰደም። የሶማሊያን ወረራ ቀልብሶ የኤርትራ አማጽያንንም ከደጋው ኤርትራ በማስለቀቅ ወደ ሳህል በረሃ ካስጠጋና መንግሥትነቱ መደላደል መጀመሩን ካረጋገጠ በኋላ በ1970 መጨረሻ የደርግ ምርመራ ሹም የነበረውን ሻለቃ ብርሃኑ ከበደን በቁጥጥር ስር አዋለ። በፈጸማቸው የተለያዩ ወንጀሎችም በሞት እንዲቀጣ አደረገ። በእርሱ ትዕዛዝ ሲገድሉ የነበሩትና ልዩ ግንኙነት ፈጥረው በግብረ አበርነት የሰሩ መርማሪዎችም በቁጥጥር ስር ዋሉ። በ1971 በየከፍተኛውና በየቀበሌው በቀይ ሽብሩ ዘመን ስማቸው በሕዝብ ገኖ ይነገር የነበሩ ለአብነት የከፍተኛ 3 13 አመራሮች እርምጃ ከተወሰደባቸው ውጪ በመቶዎች የሚቆጠሩ ካድሬዎችንና የሕዝብ ተመራጮችን ደርግ ሰብስቦ አሰረ። በ1978 ሊቀመንበር መንግሥቱ የአዲስ አበባ ወህኒ ቤትን በመጎብኘት ታራሚዎችን በማነጋገር ለ870 የኢህአፓና የመኢሶን አባላት ምህረት ሰጡ። ከላይ የተጠቀሱትም ከ7ና 8 ዓመታት እስር በኋላ በምህረት ተለቀቁ። በኢህአዴግ መንግሥት ደግሞ ለዕድሜ ልክና ለተለያየ የእስር ዘመን ተዳርገዋል። ሐቁ ይህ ሆኖ ሳለ ኢህአዴግ አዲስ አበባን እንደተቆጣጠረ በአንድ የአብዮት ጥበቃ የተገደለውን የኢህአፓ ስኳድ ቅዱስ፣ ከአሲምባ በሕይወት የተጨፈጨፈውን ኢህአፓ ግን እርኩስ አድርጎ አቅርቦታል። በአንድ የአብዮት ጥበቃ ስለተገደለው ኢህአፓ ሲነገርና ሲወሳ በኢህአፓ ስኳዶች የተገደሉት አብዮተኞች፣ ተራማጆችና ጭቁኖች ግን አላስታዋሽ በየቦታው ወድቀው ቀርተዋል። ከኢህአፓ ግድያ የተረፉትም ጥፋቱ የወታደሩ ነው፣ ነገር ግን ባላገሩ ይካስ እንደተባለው በአሸናፊዎች ፍርድ ለድጋሜ ሞት ተዳርገዋል።
ኢህአፓም ሆነ ደርግና በሱ ዙሪያ ተሰባስበው የነበሩ የፖለቲካ ድርጅቶች በወቅቱ ያካሄዷቸውን ሽብሮች ትክክለኝነት በተመሳሳይ መንገድ ቢገልጹም ሽብሮቹ በምንም አይነት መመዘኛ የሚወሰዱ ሳይሆን በሀገራችን በአብዮታችንና በወቅቱ በነበሩ የፖለቲካ ድርጅቶች ጥቁር ነጥብ ጥሎ ያለፉ ናቸው። ተተኪው ትውልድም ካለፈው ታሪክና ተሞክሮ ተነስቶ በትንሹም በትልቁም ልዩነት ፈጥሮ እርስ በርስ ከመናቆርና በጠመንጃ አፈሙዝ ለመፍታት ከመሞከር ይልቅ የመቀራረብ፣ የመወያየት፣ የመቻቻል ባህሉን ማዳበር ይጠበቅበታል። የኢህአፓ አመራር የእርምት መንገዱን ተቀብሎ በተደጋጋሚ በተደረገለት ጥሪ መሠረት የሕዝብ ድርጅት ጽሕፈት ቤትን ተቀላቅሎ ቢሆን ኖሮ የተራማጆችን ግንባር በማጠናከርና ደርግን በመቆጣጠር በሀገሪቱ ሶሻሊዝም ሥርዓትን ለማጠንከር ምቹ ሁኔታ ይፈጥር ነበረ። በአጭሩ የኢህአፓ ቆራጥነት፣ የመኢሶን የርዕዮተ ዓለም ብስለትና የደርግ ሀገር ወዳድነት ተጣምሮ ሀገሪቱን ወደ ላቀ ደረጃ ሊያደርስ ይችል የነበረ ኃይል በአመራሮቹ ስህተት ያለ አግባብ እርስ በእርሱ ተጨራርሷል። ውድ የሜዳ ትረካ ተከታታዮች፣ አብዮቱና ትዝታዬ መጽሐፍ ትረካ ክፍል 28 በዚህ አብቅቷል። በቀጣይ ክፍል 29ን ይዘን እንመለሳለን።